በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ አብርሃም የመንበረ ፓትርያርክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን የሀገረ ስብከታችን ስራ አስኪያጅ፣ በዚህ ያላችሁ የሀገረ ስብከቱ የየመምሪያው የየክፍሉ ኃላፊዎች፣ በባህር ዳር እና ዙሪያው አካባቢ ያላችሁ የገዳማት የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የዚህ ጉባኤ ተሰብሳቢዎች ሁላችሁም አባቶች፣ ወንድሞች፣ እናቶችና እህቶች እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ባለችን ጊዜ አጭር ጊዜ የመስጠትና የመቀበል ስሌት በሚል ርዕስ እንማማራለን። እግዚአብሔር አምላካችን ለሁላችን ምስጢሩን ይግለጥልን። መነሻ የምናደርገው የመጽሐፍ ቅዱስ ክፍለ ምንባብ የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 4 ከቁጥር 10 ጀምሮ ያለውን ይሆናል። እኔ አስቀድሜ በንባብ አሰማችኋለሁ። ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብስ ታስቡ ነበር። ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና። መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብንም መብዛትንና መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሆኖም በመከራዬ ከእኔ ጋር ስለተካፈላችሁ መልካም አደረጋችሁ። የፊልጵስዩስ ሰዎች ሆይ፣ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣሁ ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። በተሰሎንቄ እንኳ ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበርና በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም። ነገር ግን ሁሉ አለኝ ይበዛልኝማል። የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላላችኋል። ለአምላካችንና ለአባታችን እስከ ዘላለም ድረስ ክብር ይሁን፣ አሜን ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ቅዱስ ጳውሎስ ይህችን የፊልጵስዩስ መልእክቱን የላካት ሮም እስረኛ ሆኖ እስር ቤት በነበረበት ወቅት ነው። ቅዱስ ጳውሎስ ከኢየሩሳሌም ወጥቶ በአሁኑ ጊዜ በቀላሉ በሞባይልም በኢንተርኔትም ማየት እንደምትችሉት እስራኤል የምንላት ሀገር ምዕራባዊ ዳርቻዋ አሁን የቴልአቪቭ ከተማ አንስቶ ወይም ከዛም ወረድ ብሎ እስከ ላይ እስከ ሃይፋ እስከ ወደብ ከተማው ድረስ እንደሚያሳየው ምዕራቧ በሜዲትራኒያን ባህር የተገደበ ነው እና ይሄ የሜዲትራኒያን ባህር ከኛ ቀይ ባህር ጋር ይገጥማል። ከሜዲትራኒያን በላይ ወደ ሰሜን አውሮፓ ነው፣ ወደ ታች ወደ ደቡብ ደግሞ አፍሪካ ነው። የኛ ሀገር አህጉራችን እሱ ነው። እና ጥንት የሮማ ግዛት የሚባለው ከታች ከሮም ማለት ነው፣ ከአውሮፓ ምዕራባዊ ጫፍ ምናልባት ከሮም ቀጥሎ ምዕራብ አትላንቲክ ጋር ሄደው የሚገጥሙት ስፔን እና እዚህ እኛ ሀገር የመጡት ፖርቹጋሎች አሉ እንጂ ከዚያ ወደዚህ ወደ ኢየሩሳሌም ነው የሚመጣው፣ ወደ ምስራቅ ነው የሚመጣው እና ከምዕራብ አንስቶ በታች ሰሜን አፍሪካን በላይ እንዳለ አውሮፓን የሮም ግዛት ኢየሩሳሌምን አካቶ መካከለኛው ምስራቅ ድረስ መጥቶ ሰፊ ግዛት ነው የነበረው። እግዚአብሔር ባወቀ በአንድ የሮማ ግዛት አስተዳደር በዚያ ጊዜ መኖሩ ክርስትናን ሐዋርያት ያለ ገደብ ከዚያ ከመካከለኛው ምስራቅ ተነስተው እስከዚያ የሜዲትራኒያን ዓለም የሚባለውን ሰሜን አፍሪካም አሁን እስልምና የተስፋፋባቸው ሀገራት ጠንካራ የክርስትና ሀገራት የነበሩት እነ ሊቢያ፣ እነ ሞሮኮ፣ እነ ቱኒዚያ እነዚህ በሙሉ ጠንካራ የክርስትና ሀገሮች ናቸው። እንደምታውቁት የስቅለት ዕለት ጌታችን ኢየሱስ ክርስቶስን ጋር መስቀል ያሸከሙት ስምዖን ራሱ ቀሬናዊ የሚባለው እዚች ቀሬና ከሰሜን አፍሪካ የሄደ ሰው ነው። ከዝረዋን አይሁድ መካከል ነው እና በዚያ ሲያስተምሩ ቅዱስ ጳውሎስ የሚያደረገው ከዛ ተነስቶ ወደ አውሮፓ መጀመሪያ ወንጌል ገብቶ ያስተማረው ቅዱስ ጳውሎስ ነው። ምናልባት እንደው ይሄ ባህር ዳር ምልክት ለምልክት መሆን ይችላል። አሁን ይሄ አባይና ጣና የሚለያዩበት ላይ ከአባይ ማዶ ያለውና ከአባይ ወዲህ ማዶ ያለው አለ አይደለም? ልክ አውሮፓ እና እስያ የሚለያዩት ጥቁር ባህርና የባህረ እስያ ልክ እንደ አባይና ጣና የሚለያዩበት ቦታ እንደዚያ ሁለቱ የሚገናኙበት ቦታ ላይ ነውና ልክ እንደዚህ ወደዚህ ከአባይ ወዲህ እንዳለው ቁስጥንጥንያ ያለች ወይም አውሮፓ ይጀምራል። ወደዛ ያለው ደግሞ እስያ በመጽሐፍ ቅዱስ ታናሽ እስያ እየተባለ የሚጠራው ከዚያ መካከል ነው እና ቅዱስ ጳውሎስ መካከለኛው ምስራቅ ጨርሶ ወደ አውሮፓው ክፍል ሲገባ መጀመሪያ ወንጌልን ያስተማረባት ከተማ የጥንቱ የግሪክ ወይም የመቄዶንያ አካል የነበረችው ይህቺ ፊልጵስዩስ የምትባል ከተማ ናት። ቅዱስ ጳውሎስ እዚህ ፊልጵስዩስ አስተምሮ ከዚህ በኋላ ወደ ተሰሎንቄ ወደ ታች ያመራል። ከተሰሎንቄ ወደ አቴና፣ ከአቴና ወደ ቆሮንቶስ፣ ከቆሮንቶስ ወደ ሮም ተጉዞ ወደ ምዕራብ አቅጣጫ ነው የሚጓዘው። ሮም ገብቶ ሲያስተምር ተይዞ ነው የታሰረው ቅዱስ ጳውሎስ። እና መጀመሪያ ይሄን ያስተማረባት ፊልጵስዩስ ከተማ ማለት ብዙዎቻችን የምናውቃት ጌታ ልቧን ከፈተላት የምትባለው ልድያ የዚች ከተማ ሴት ናት። የሐዋርያት ሥራ ምዕራፍ 16 ጀምራችሁ ስታነቡ እንዴት በዚች ከተማ ቅዱስ ጳውሎስ እንዴት እንዳስተማረ፣ ክርስቶስ ለልድያ እንዴት ልቧን እንደከፈተላት፣ ከዚያ በኋላ ወንጌልን በምን መንገድ እንዳስተማረ ይነግራቸዋል። እና እነዚህ የፊልጵስዩስ ሰዎች ከዚያ ጊዜ ጀምሮ ልቡናቸውን ከፍተው በንጹሕ ሕሊና የእግዚአብሔርን ቃል የሰሙ፣ እንደሰሙትም በተግባር ክርስትናን ለመኖር የተለማመዱ ሰዎች ናቸው። ቅዱስ ጳውሎስ ሮም ገብቶ ከታሰረ በኋላ ከመታሰሩም በፊት ብዙ ጊዜ በአሁን የግሪክ ከተሞች በምንላቸው በተሰሎንቄ፣ በአቴና፣ በቆሮንቶስ እና በዙሪያው ሲያስተምር በነበረበት ወቅት የግሪክ ሰዎች በዚያ ዘመን በጣም ጠቢባን ናቸው፣ ባለጸጎች ናቸው፣ ባለሀብቶች ናቸው። እና ቅዱስ ጳውሎስ ግሪክ ውስጥ ገብቶ ሲያስተምር በእኛ ቤተክርስቲያን ሊቃውንት ተደጋግሞ እንደምትሰሙት ቀን ቀን ሕዝቡን ያስተምራል። ሌሊት ሌሊት ደግሞ ድንኳን እየሰፋ ያንን እየሸጠ በዚያ ራሱን እየመገበ ይተዳደር ነበረ። ይህን የሚያደርግበት ምክንያት የግሪክ ሰዎች በዓለም ላይ ራሳቸውን እጅግ ተፈላጊ የሚፈለጉበት ምክንያት ደግሞ ሁለት ነው። ለጥበባቸውና ለሀብታቸው እንፈለጋለን ብለው ያስቡ ነበረ። እና ቅዱስ ጳውሎስም ሲያስተምራቸው፣ ክርስቲያን ሲያደርጋቸው፣ ሲያጠምቃቸው፣ አንዳንዶቹን ደግሞ ሀብትና እውቀት የሚያመጡት ትዕቢት ስላለ ትዕቢት ደግሞ ዝሙትን፣ ማን አለብኝነትን፣ ጥጋብን ይህን የመሰለውን ስለሚያስከትል ከዚህ ሁሉ እንዲመለሱ ሲመክራቸውና ሲገስጻቸው እሱ ራሱ ቅዱስ ጳውሎስ ለገንዘባቸው የፈለጋቸው እየመሰላቸው ይቸገሩ ስለነበረ ልቡናቸውን በመንፈስ ቅዱስ ስለሚያውቅ ከግሪክ ሰዎች ቅዱስ ጳውሎስ ረጅም ጊዜያትን ወስዶ ባስተማረበት ጊዜ ሁሉ ከእነርሱ ከገንዘባቸው አልበላም፣ ምንም ነገር ከእነርሱ አልወሰደም፣ አልተቀበላቸውም። ለዚህ ነው ድንኳን እየሰፋ እየሸጠ ይተዳደር የነበረ ሰው ብዙ ጊዜ ባለጸጎች ሲፈለጉ ለገንዘባቸው የሚፈለጉ ይመስላቸዋል። አዋቂዎችም ለዚያ አለኝ ለሚሉን ነገር እፈለጋለሁ ብለው ድካም ስላለባቸው፣ ስንፍና ስላለባቸው የቤተ ክርስቲያን መምህራንና ሊቃውንት ደግሞ ያግዟቸዋል ባለመጠየቅ፣ እነርሱም ባለመጠየቅ እንዲሰጡ ቢያስተምሯቸውም እነርሱ ግን አይቀበሏቸውም። ሰነፎች ናቸው። እኔን የፈለጉኝ ለዚህ ነው ብለው ያስባሉ። እና ቅዱስ ጳውሎስ ያንን ነው ያደረገው። በዚህ ምክንያት ተሰሎንቄ ሳለ እነዚህ የፊልጵስዩስ ሰዎች አሁን ሳነብ እንደሰማችሁት ለቅዱስ ጳውሎስ ራሱን የሚረዳበት ገንዘብ እያዋጡ እነዚህ የፊልጵስዩስ ሰዎች ልከውለት ነበረ። ከእነርሱም ገንዘቡን ተቀብሎ ተጠቅሞበታል፣ አመስግኗቸዋል፣ ባርኳቸዋል፣ ጸልዮላቸዋል። አሁን እስር ቤት ሳለ እንደገና ላኩለት። እስር ቤት ነው፣ መምህራችን ታስሯል፣ ይቸገር ይሆናል። የሚበላውም የሚጠጣው የሚጠይቀው ዘመድ የለም። የመጣው ከእስራኤል ነው። አሁን ያለው ሮም ውስጥ ነው። ማን ይመግበዋል? ማን ይሰጠዋል? ብለው ተጨንቀው ነው የላኩለት። እርግጥ ቅዱስ ጳውሎስ ግን እስር ቤት እያለ የቄሳርን ቤተሰቦች ራሱ የሮማውን ቄሳር አስተምሮ አጥምቆ ስለነበረ ያም ባይሆን በዚያ ዘመን ሰዎች ለምግብ የሚጨነቁበት ስላልነበረ የዚህ ችግር አልነበረበትም። ግን እነሱ መምህራችን ነው፣ የሚያስፈልገውን ሲጠይቀን ማድረግ አለብን፣ መስጠት አለብን ብለው ነው የላኩለት። አፍሮዲጡ ለሚባል ደቀ መዝሙር ገንዘቡን አስይዘው ላኩለት። ከእሱ ተቀብሎ የምስጋና መልእክት ይችን የፊልጵስዩስ ሰዎች የተባለችውን መልእክት ስለ ላኩለት ገንዘብ ምስጋና አድርጎ ነው የላከላቸው። አሁን ሳነብላችሁ በድጋሜ ትረዱታላችሁ ብዬ ተስፋ አደርጋለሁ። ቁጥር 10 ጀምሮ፣ ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብስ ታስቡ ነበር። ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና። መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብን መብዛትንና መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። እየቀጠልኩ አነባዋለሁ። ስለ ቃሉ በእውነት የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ቅዱስ ጳውሎስ ሁሉን ስለተማርኩ ሁሉንም በክርስቶስ እችላለሁ ይላል። ኃይልን በሚሰጠኝ በክርስቶስ መጥገብንም እችላለሁ፣ መራብንም እችላለሁ፣ ማጣትንም እችላለሁ፣ ማግኘትንም እችላለሁ። አንዳንዶቻችን አሁን ማጣትን በግድ እንችለዋለን፣ ማግኘትን መቻል ግን ያቅተናል። ማግኘትን መቻል የሚችሉ ሰዎች የታደሉ ሰዎች ናቸው። ተራ ሰው ሆነን ትሑታን ልንሆን እንችላለን። ትንሽ ስልጣን ስናገኝ ግን መሬት የሚጠብን ሰዎች አንችልም። ማግኘትን ማንችል፣ መሾምን ማንችል፣ ጤና መሆንን ማንችል ብዙ ሰዎች አለን በእውነቱ። ሁሉን ግን የሚያስችለው እግዚአብሔር ነው። ክርስቲያኖች፣ ማግኘትን የሚያስችለው እግዚአብሔር ነው። ማጣትን እኮ በግድ እንችለዋለን። በግድ የት እንደርሳለን? መታመምን፣ ሕማምን ብንጠላው በግድ እንችለዋለን። ጤነኞች ስንሆንስ፣ ሀብት ሲኖርስ፣ ስልጣን ሲኖርስ እንዴት ነው የምንችለው? ሁሉን አውቃለሁ አለ ቅዱስ ጳውሎስ። እንዴት ነው የሚያውቀው? አንደኛ ከቅዱሳት መጻሕፍት ያውቀዋል። መጥገብን አልችል ብለው ሰዎች ምን ደረጃ ደርሰው እንደወደቁ አይቷል። ማግኘትን የቻሉትን ሰዎች ከነ አብርሃም አይቶታል። ስልጣንን የቻሉትን ሰዎች ከነ ዳዊት ያውቀዋል። ስልጣንን ያልቻሉትን ሰዎች ደግሞ ከነ ሮብዓም ያውቀዋል። የኔ ትንሿ ጣቴ ከአባቴ ወገብ ትወፍራለች የሚል ትዕቢተኛ እስራኤልን ከሁለት የከፈለ ለ2000 ዓመት እንድትወድቅ እንድትጠፋ በፋርስ በባቢሎን እየተበዘበዘች እየተማረከች ደካማ ሆና እንድትቀር ያደረጋት የአንድ መሪ ትዕቢት ነው። መሪ ትዕቢተኛ ሲሆን ሀገር ያጠፋል። አውቃለሁ የሚለው ለዚያ ነው ቅዱስ ጳውሎስ። ሁሉን አውቃለሁ፣ እኔ ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን ማለት ማጣቱን ብቻ አይደለም፣ ችግሩን ብቻ አይደለም፣ መታሰሩን ብቻ አይደለም፣ መራቡን ብቻ፣ መጥገብን መቻል ያስፈልጋል። እንደምታውቁት የሀገራችን ሰው ከተራበ ለጠገበ አዝናለሁ ይላል። ለምንድን ነው እንደዛ የሚለው? አያውቅማ። ጥጋበኛ ሰው መጨረሻው ምን እንደሆነ አያውቅም። ወዴት እንደሚሄድ አያውቅም። ሀብት እያለው የማያውቅበት ሰው እጅግ ብዙ ነው በእውነት። ስልጣን እያለው የማያውቅበት ሰው ብዙ ነው በእውነት። ሰው ባገኘ ጊዜ መቻል እንዴት ያለ መታደል ነው! እግዚአብሔር ባገኘንበት ጊዜ እንድንችልበት መቻል መስራት ነው፣ መጠቀም ነው። ያን ማድረግ እንድንችል አምላካችን እግዚአብሔር አእምሯችንን ለሁላችን ይክፈትልን። ክርስቲያኖች፣ ትልቁ ነገር ይሄ ነው በእውነት።
በጊዜ ማወቅ፣ በማግኘት ማወቅ፣ በሀብቱ የማያውቅበት ሰው ያሳዝናል፣ ያሳዝናል በእውነት። በሀብቱ ምን ማድረግ፣ አንዳንድ ሰዎች ምን ሊያደርጉበት እንደሆነ ጨርሶ የማያውቁ አሉ። አሁን የሰለጠነው ዓለም የምንለው አውሮፓና አሜሪካ ትልቁ እውቀቱ ምንድን ነው? ያውቃሉ። የገንዘብን አቅም ያውቃሉ። የገንዘብን አጠቃቀም ያውቃሉ። ጊዜውን ያውቃሉ። Power of money የሚባለውን ያውቁታል። ለዚያ ነው ዓለምን የሚጠመዝዙበት፣ ዓለምን የሚገዙበት፣ ዓለምን የሚያስጨንቁበት። ማህበረሰብን እዚህ እኛ ሀገር ድረስ መጥተው፣ አፍሪካ ድረስ መጥተው፣ የትም ሂደው እነሱ እንድንሆነው እንደሚፈልጉት። ለምሳሌ አንድ ሰው፣ አንድ ግንበኛ ድንጋይን እንደሚፈልገው አድርጎ ሊቀርጸው ሊሰራው ይችላል። አሁን እኮ አውሮፓውያን እንደዛ ነው ያደረጉን። ያ ሰዎቹን እኛን አይምሯችን ስላልተጠቀምንበት፣ እውቀታችን አንድ ሰው ሆነን ሳለን እንድንጠላቸው አይደለም። ክርስቲያኖች፣ ነጭ በመጥላት ጻድቅ የሚሆን ጥቁር የለም። ይሄን እወቁ። ከፈለክ እወቅ እንደሱ፣ ተማር እንደሱ፣ ሰልጥን እንደሱ፣ ተገዳደረው እንደሱ። ክፋቱን በደግነት አቁም፣ አትጥላው፣ እወቅበት። ግን መጥላት አይደለም፣ ማወቅ ነው መፍትሄው ወዳጅ። ስለዚህ ተመልከቱ፣ አሁን አንድ ግንበኛ አንድን ቤት አንድ አርክቴክት በሰራው መሰረት እንደሚሰራው እኛ ባለሙያዎች ጥቁሮች እንደዚህ መሆን አለባቸው ብለው በጥናት ዲዛይን አደረጉ። እነሱ ፋይናንስ ያደርጋሉ። እኛ እንደ ግንብ፣ እንደ ጭቃ፣ እንደ ብሎኬት በእነርሱ ሚዲያ፣ በእነርሱ ስትራቴጂ፣ በእነርሱ ፕሮፓጋንዳ እንሰራለን። ያሳዝናል በጣም። አእምሮውን የማይጠቀምበት ሰው እንደ ዕቃ ለእነሱ ግንባታ ጥሬ ዕቃ ከመሆን ውጭ ምን አቅም አለው? ምን አቅም አለን? በእውነት በፉከራ እኮ አይሆንም፣ በማወቅ ነው የሚሆነው፣ በማሰብ ነው የሚሆነው። እና ያውቁበታል። የገንዘቡን አቅም ስለሚያውቁበት ይሰሩበታል፣ ይለውጡበታል። የፈለገውን ሀገር እንደፈለጋቸው አድርገው ማህበረሰብን ይቀርጹበታል። እና በዚህ ጊዜ እንደ ማወቅ ያለ መልካም የለም። ክርስቲያኖች፣ በገንዘብ እንደ ማወቅ፣ ገንዘብን የምንሰራው የምናገኝ ምን ልናደርግ ነው ታዲያ? ምን ልናደርግበት ነው? እናውቃለን ይሄ። ለዚህ ነው ቅዱስ ጳውሎስ እኔ ሁሉን አውቃለሁ፣ ኃይልም በሚሰጠኝ በክርስቶስም ሁሉን እችላለሁ፣ መራብንም መጥገብንም ማጣትንም ማግኘትንም ይህን ተምሬያለሁ፣ እችላለሁ። ክርስቲያኖች፣ ይሄን ነገር በአግባቡ መማርና ማወቅ ያስፈልጋል። አብርሃም አሁን ማግኘትንም የቻለ ሰው ነው፣ ማጣትንም የቻለ ነው። ያው ለቤተሰቧ መልሷትና ልጆችን ያዙ ቤተሰቦች። ይህን ማድረግ በእጅጉ አስፈላጊ ነገር ነው ክርስቲያኖች። ቅዱስ ጳውሎስ ይህንን ነው እንግዲህ ኃይልን በሚሰጠኝ በክርስቶስ እኔ ሁሉን እችላለሁ። ሆኖም ይላል በመከራዬ ከእኔ ጋር ስለተካፈላችሁ መልካም አደረጋችሁ። የፊልጵስዩስ ሰዎች ሆይ፣ ወንጌል በመጀመሪያ ሲሰበክ ይላል፣ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣው ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከእኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። በተሰሎንቄ እንኳ ሳለሁ አንድ ጊዜና ሁለት ጊዜ ያስፈልገኝን ሰዳችሁልኝ ነበርና ይላል። ስለ ቃሉ አሁንም የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። የክርስቲያኖች የእነዚህ የፊልጵስዩስ ሰዎች ምን ያህል የታደሉ ሰዎች ናቸው። ለቅዱስ ጳውሎስ አገልግሎት ተሰሎንቄ ሳለ ልከውለታል። በአቴና በቆሮንቶስ ሳለ ልከውለታል። አሁን ደግሞ በሮም ሳለ በእስር ሳለ ላኩለትና አመሰገናቸው። በገንዘባችን አውቀንበት ሰርተንበት እንደዚህ ለመጠቀም ለመባረክ ያብቃን አምላካችን እግዚአብሔር። እዩ ክርስቲያኖች፣ በእውነት እኔ የሚገርመኝ ነገር ምን መሰላችሁ? አሁን ዋና ርዕሳችን የመስጠትና የመቀበል ስሌት ነው። ቅዱስ ጳውሎስ ከእናንተ ብቻ በቀር ነው የሚለው። ቅዱስ ጳውሎስ ከፊልጵስዩስ ሰዎች በቀር ከማንም ገንዘብ አልተቀበለም። ከማንም። ለምንድን ነው ያልተቀበለው? ግሪክ እየኖረ፣ አቴና፣ ተሰሎንቄ፣ ቆሮንቶስ እያስተማረ፣ በሌላውም እያስተማረ ያልተቀበለ ለምንድን ነው? መጠየቅ ያለብን ነገር ይሄ ነው። በጣም የሚያስደንቀው ስለ መስጠት ቅዱስ ጳውሎስ በሰፊው በጽሑፍ ያስተማራቸው የቆሮንቶስን ሰዎች ነው።
ቆሮንቶስ ከአቴና 70 ኪሎ ሜትር ወደ ምዕራብ አቅጣጫ ናት። በጣም የዚያ ጊዜ እንኳን እነ ቅዱስ ጳውሎስ በሄዱበት ጊዜ አሁን በአሜሪካ በአውሮፓ ያለው አይነት የሰለጠነ የአምፊ ቲያትር አዳራሾች የነበሩባት ትልቅ የጥበብ የእውቀት የብልጽግና ከተማ ነበረች። እና የቆሮንቶስ ሰዎች ደግሞ ብዙ ችግር ነበረባቸው። በተለይ ሁለተኛ ቆሮንቶስ ስለ ዝሙትም ጭምር የጻፈው ስለሆነ ዝሙቱ በጣም አስቸጋሪ ነበር። ሰው ሀብት ሲኖረው ስልጣን ሲኖረው ዝሙት ይጸናበታል። አብሮ እግዚአብሔር ከዚህ እንዲህ ያለው ደዌ በቸርነቱ ይፈውሰን ክርስቲያኖች። እና ያንንም ነው በእናንተ መካከል ያለው በአሕዛብ እንኳን የለም እያለ የሚገስጻቸው ለዛ ነው። ግን ደግሞ በእነዚህ በሁለቱ መልእክቶቹ ቅዱስ ጳውሎስ ስለ ቆሮንቶስ ሰዎች ስለ መስጠት ከፍተኛውን ትኩረት ሰጥቶ ያስተማራቸው ስለ መስጠት ነው። ዛሬ አሁን እኛ እዚህ የተሰባሰብነው ይህን ቤተክርስቲያን፣ ይህን የሀገረ ስብከቱ ጽሕፈት ቤት፣ ይህን የመሰለውን ነገር በመልካም ተሳትፎ እንድንፈጽምም ስለሆነ ነው ይህን የምንማረው። ብዙ ጊዜ እኔ እውነቱን ለመናገር እንደው ስለ መስጠትም ለመናገር እንጨነቃለን በሁለት ምክንያቶች። አንደኛ በየአጥቢያ ቤተክርስቲያናቱ በተለይ እንደ አዲስ አበባ ባሉትና በመሳሰሉት ከተሞች መስጠትን እንዲጠላ ያደረግነው እኛ ራሳችን አገልጋዮች ነው። ልመና በማብዛት፣ በመጨቅጨቅ፣ የሚያስጠላ ነገር በማድረግ። አዲስ አበባማ ፈተና ነው በእውነቱ። 2 ሰዓት ቅዳሴ ተወጥቶ እስከ 4 ሰዓት እስከ 6 ሰዓት ልመና የሚሆንበት ቦታ አለ እና ሰው ይመራዋል፣ ይሰለቸዋል። መልካሙን ነገር እንደ መጥፎ እንዲወስደው ያደረግነው ካለማወቅ። ሰው እኮ ሊያደርገው የሚገባውን በትምህርት ካወቀው በጣም እንደ መስጠት ያለ ምስጢር የለም። ክርስቲያኖች መስጠት ልክ እንደ ቁርባን፣ እንደ ምስጢረ ቁርባን፣ ልክ እንደ ምስጢረ ጥምቀት፣ ልክ እንደ ምስጢረ ንስሐ፣ ልክ እንደ ምስጢረ ክህነት፣ ቀንዲል እንደመሳሰሉት ወይም እንደ ሌሎቹ እንደ ዶክትሪኑም እንደ ነገረ ሥጋዌው እንደ ሌላው በስነ ስርዓት ተምረን በአግባቡ ልንፈጽመው የሚገባ ሀብት መንፈሳዊን በረከት ሰማያዊን የሚያስገኝ ትልቅ ነገር ነበረ። ግን እኛ በአነጋገር ምክንያት ጉዳዩ በመጽሐፍ ቅዱስ መሰረት ባለማስተማር ምክንያት አስጠላ ነው። አሁን ምዕመናን ይኸው ሊለመን ነው ይላሉ። ገና ሰውነታቸው ይሸከፋል፣ ይሳቀቃሉ፣ ትሳቀቃላችሁ። ግን ደግሞ እንደ መስጠት ያለ በሕይወታችን ውስጥ ትልቅ ቦታ ያለው ነገር የለም። በተለይ በክርስትና በቤተ ክርስቲያን አንድ ሰው እግዚአብሔርን የሚያመልከው በሶስት ነገር ነው። በነፍሱ፣ በስጋው፣ በገንዘቡ። ከዚህ ውጭ የለውም ሰው። በነፍሱ እግዚአብሔርን ያገለግላል፣ በስጋው እግዚአብሔርን ያገለግላል፣ በገንዘቡ እግዚአብሔርን ያገለግላል። ወይም በነፍስ በስጋው በሰውነቱ በአጠቃላይ እንዲሁም በገንዘቡ እግዚአብሔርን ያመልካል። ስለዚህ ተመልከቱ፣ መስጠት ሰውነቱን ተጠቅሞ ወጥቶ ወርዶ በላቡ ጠብታ ካገኘው እግዚአብሔርን በገንዘቡ የሚያመልክበት አንዱ የአምልኮት ዘርፍ ነበረ። በአግባቡ ባለመማርና ባለማስተማር ነው ያበላሸ ነው። ዛሬ እንደ እግዚአብሔር ፈቃድ እንደው በሰፊው በዝርዝሩ ባናደርገው በዚህ ዙሪያ ያለንን የተሳሳተ ትንሽ አስተሳሰብ ካረምን ይበቃናል። እግዚአብሔር ለሁላችን ማስተዋሉን ያድለን። እዩ ክርስቲያን፣ ለዛ ነው ቅዱስ ጳውሎስ ከሌሎቹ የማይቀበለው የምዕመናን ወዚያ ዘመን የነበሩትም የግሪክ ምዕመናን በተለይ የቆሮንቶስ ሰዎች ሕሊናቸው የተበከለ ነበረ። ገንዘቤ ነው የሚፈለገው፣ ለገንዘብ ነው የምፈለገው ስለሚሉ ለገንዘባቸው እንደማይፈልጋቸው ለማስረዳት አይቀበላቸው፣ እንዲሰጡ ግን ያስተምራቸዋል። እሱ ራሱ አይቀበላቸው፣ አይበላም፣ አይጠጣም፣ ይጸየፈዋል። ግን ደግሞ ያስተምራቸዋል። ይሄ መሆኑን የሚያስረዱ አንድ ሁለት ጥቅሶችን ላንብላችሁ። ለቆሮንቶስ ምዕመናን ከላከው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 9ን ሙሉ በሙሉ ብታነቡት ከነርሱ ከራሳቸው ገንዘብ ተቀብሎ ማገልገል መብቱ እንደሆነ በሰፊው ያስተማረበት ነው። ሁለተኛ ቆሮንቶስማ ከግማሽ በላይ በሚሆነው እንዳለ ስለ መስጠት ነው የሚናገረው። ስለዚህ ይህንን በማንበብ ልጀምር። እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችንን ኢየሱስ ክርስቶስን አላየሁትምን? እናንተስ በጌታ ሥራዬ አይደላችሁምን? የሐዋርያነቴ ማኅተም በጌታ እናንተ ናችሁና። ለሌሎች ሐዋርያ ባልሆን ለእናንተስ ምንም ቢሆን ሐዋርያ ነኝ። ምክንያቱም ቀድሞ ገብቶ አቴና ያስተማረው እሱ ነው። ለሚመረምሩኝ መልሴ ይህ ነው።
ልንበላና ልንጠጣ መብት የለንምን? እንደ ሌሎች ሐዋርያትና እንደ ጌታ ወንድሞች እንደ ኬፋም እህት ሚስታችንን ይዘን ልንዞር መብት የለንምን? ወይስ ስራን ለመተው መብት የሌለን እኔና በርናባስ ብቻ ነን? ክፉ ከቶ በገዛ ገንዘቡ በወታደርነት የሚያገለግል ማን ነው? ወይስ ወይን ተክሎ ፍሬውን የማይበላ ማን ነው? ወይስ መንጋ እየጠበቀ ከመንጋው ወተት የማይጠጣ ማን ነው? ይህን በሰው ስልጣን ብቻ እላለሁን? ሕግስ ደግሞ ያን አይልምን? የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏልና። እግዚአብሔር ስለ ባሪያዎቹ ስለ በሬዎች ይገደዋልን? ይህን የሚለው ፈጽሞ ስለኛ አይደለምን? የሚያርስ በተስፋ ሊያርስ የሚያበራይም እንዲካፈል በተስፋ ሊያበራይ ስለሚገባው በእውነት ስለኛ ተጽፏል። እኛ መንፈሳዊን ነገር የዘራንላችሁ ከሆን የእናንተን የስጋዊን ነገር እኛ ብናጭድ ትልቅ ነገር ነውን? ሌሎች በእናንተ ላይ ይህን መብት የሚካፈሉ ከሆኑ እኛማ ይልቁን እንዴታ። ነገር ግን የክርስቶስን ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም። በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ በመሠዊያውም የሚጸኑ ከመሠዊያው እንዲካፈሉ አታውቁምን? እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓልና። እኔ ግን ከእነዚህ ሁሉ ምንም አልተጠቀምኩም። እንዲህ እንዲሆንልኝ ይህን አልጽፍም። ማንም ትምክህቴን ከንቱ ከሚያደርግብኝ ሞት ይሻለኛልና። ወንጌልን ብሰብክ እንኳ የምንበካበት የለኝም፣ ግድ ደርሶብኝ ነውና። ወንጌልን ባልሰብክ ወዮልኝ። ይህን በፈቃዴ ባደርገው ደሞዝ አለኝና፣ ያለ ፈቃዴ ባደርገው ግን መጋቢነት በአደራ ተሰጥቶኛልና። እንግዲህ ደሞዜ ምንድን ነው? ወንጌልን እየሰበኩ በወንጌል ካለኝ መብት በሙሉ እንዳልጠቀም ወንጌልን ያለ ዋጋ ብናገር ነው ይላል። ሙሉ ስለዚህ ነው የሚናገር። ስለ ቃሉ አምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እዩ ክርስቲያኖች እንደሰማችሁት መብቴ ነው ነው የሚላቸው ለቆሮንቶስ ሰዎች። ብቀበል ራሱ መብቴ ነው፣ ይሄም ባደርግ ይገባኛል። በመጽሐፍም የምትጻፈው ይሄ ነው አለ። ከኦሪት ሁለት ነገሮችን አመጣ። አንደኛ የሚያበራየውን በሬ አፉን አትሰር ተብሎ የተጻፈው ስለ አገልጋዮች ነው። ሁለተኛ በገዛ ገንዘቡ ወታደርነት የሚያገለግል የለም። ወታደርነት የቀጠረው ሰው ያን ያደርግለት ዘንድ ይገባዋል። ለእኔም ቤተ ክርስቲያን ልታደርግ ይገባታል። ቤተ ክርስቲያን እናንተ ናችሁ፣ ምዕመናን ናችሁ፣ ልታደርጉ ይገባል። እኔ ግን ይህን እንዲሆንልኝ አይደለም ዛሬ ራሱ የምጽፍላችሁ ለካስ መብቱ ነው፣ ለካስ ይገባዋል፣ ለካስ ጎድተነዋል ብላችሁ እንድትጽፉኝ አይደለም፣ እንድትሰጡኝ አይደለም። ይሄ ከሚሆን ሞት ይሻለኛል አለ ቅዱስ ጳውሎስ። ሞትን እስኪመርጥ ድረስ ለእርሱ የሚደረገውን መዋጮ ገንዘብ ተጸይፎታል፣ አውግዞታል፣ ትቶታል። ግን ደግሞ ማድረግ ይገባቸዋል፣ ማድረግ ይጠቅማቸዋል። ለዚህ ነው በሁለተኛ ቆሮንቶስ በተለይ ምዕራፍ 6 ላይ በብዙ የሚዘራ በብዙ ያጭዳል እያለ ብዙ መስጠት ብዙ በረከት እንደሚያስገኝ ያስተምራቸዋል። እና ሕሊናቸውን ነው የሚያነጻው። ቅዱስ ጳውሎስ የቆሮንቶስ ምዕመናን ደጋግሞ የጻፈበት ደጋግሞ ያስተማረበት ምክንያት የተሳሳተ አስተሳሰባቸውን ማረም ማስተካከል ነው። እዚህ አሁን ያነበብኩላችሁ ላይ የሚናገረው ሌሎች በእናንተ ላይ ይህን መብት የሚካፈሉ ከሆነ ይልቁን እኛማ እንዴታ ይላል። ሌሎች እነማን ናቸው? ሌሎች የመንግስት አካላት ናቸው። መንግስት ከአንድ ህዝብ ግብር የመሰብሰብ መብት አለ። ግን ደግሞ መንግስት ከህዝብ ግብር ቢሰበስብም ለህዝብ መሬትን አልፈጠረለትም፣ ዝናብ አያዘንብለትም፣ ፀሐይ አያወጣለትም፣ አካል አልሰራለትም፣ ቢጎል አያስተካክልለትም። ያን የሚያደርገው መብቱ የሆነ ይህን ስላላደረገ ወይም ስላደረገ አይደለም። መልሶ ማህበረሰቡን የሚጠቅም ኃላፊነት ስራ እንዲሰራ ኃላፊነት ስለተሰጠው ያን ማድረግ መብት አለው ይላል። ታዲያ መልሶ እናንተን ማህበረሰቡን ለማገልገል ባልፈጠረው አካል፣ ባልፈጠረው መሬት፣ ባልፈጠረው አየር፣ ባላወረደው ዝናብ ይህን ማድረግ መብቱ ከሆነ ይህን ሁሉ ለፈጠረ ለሰራ ለሚመግባችሁ ለእግዚአብሔር ተልእኮ ለመፈጸም የምንወርድ የምንወጣ የክርስቶስ መልእክተኞችማ ከእናንተ ይህን ማድረግ እንዴት ነው መብት የማይኖረን እያለ ይወቅሳቸዋል። ምክንያቱም ብዙ ሰዎች በስጋዊ አስተሳሰብ ስንያዝ ብዙ ጊዜ እግዚአብሔር ለእኛ ያደረገልን ብዙ ነገር አይታየንም። ከዚያ ይልቅ በስጋዊ ነገር አእምሯችን ይወሰዳል፣ ይያዛል። እና ያን መንግስታት ያን ሲያደርጉ መብታችን ነው።
የክርስቶስ ቤተክርስቲያን ስትጠይቅ ግን መብቷ ያልሆነ ይመስለናል። ማን ነው የበለጠ ለእናንተ ያደረገው? ማን ነው ለሕዝብ ያደረገው? ከመንግስትና ከእግዚአብሔር ለእኛ የተሻለ ያደረገልን ማን ነው? ተመልከቱ። አሁን ለመንግስት ይህን ማድረግ አይገባውም ማለት አይደለም ጉዳዩ። በተስማማንበት መንገድ ያ መሆን ካልቻለ በሰላም መኖር ያቅተነ አስፈላጊ ነገር ነው። ያን ማድረግም አልነቀፈም ቅዱስ ጳውሎስ። ግን ከዚያ በላይ ልናደርግ የሚገባው ደግሞ ሁሉን ለሰራ፣ ሌላው ቀርቶ በመንግስት በኩል ይሄን መስራትን እኮ በአእምሯችን በኩል ያስተማረ እግዚአብሔር ነው። ስለዚህ ክርስቲያኖች እንዲሁ የቆሮንቶስ ምዕመናንን ደጋግሞ እንዲያውም አንድ ቦታ ላይ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ሌሎቹን እናንተን እያገለገልኩ ሌሎቹን አብያተ ክርስቲያናት ዘረፍኩ፣ እናንተ ጋር ምንም አልወሰድኩም፣ ይሄን የማደርገው ስለማልወዳችሁ ነውን ብሎ ይጠይቃቸዋል። አይደለም፣ እግዚአብሔር ያውቃል ይላል። ስለማይወዳቸው አይደለም። አስተሳሰባቸውን ለማጽናት፣ ለማንጻት፣ ለማስተካከልና በሚሰጡት ስጦታ ከሚጎዱ ይልቅ እንዲጠቀሙ ለማድረግ ነው። ለዚህ ነው አሁን ተመልከቱ ክርስቲያኖች፣ ስለ ቆሮንቶስ ያለውን ከነገርኳችሁ የፊልጵስዩስ ሰዎችን ከእናንተ ብቻ በቀር ይላል ሌላ ቤተ ክርስቲያን ከኔ ጋር በመስጠትና በመቀበል ስሌት እንዳልተካፈላችሁ እናንተ ደግሞ ራሳችሁ ታውቃላችሁ እያለ ያመሰግናቸውና በእውነት ስጦታውን ፈላጊ አይደለሁም ይላል ቅዱስ ጳውሎስ። ታዲያ ምንድን ነው የፈለግከው ይላል። በስጦታው ለእናንተ እግዚአብሔር የሚሰጠውን በረከት ነው የምፈልገው። በመስጠት ታምናላችሁ፣ መስጠት በሚያስገኘው በረከትና ጥቅም ታምናላችሁ። ስለዚህ በስሌታችሁ በምትሰጡበት የመስጠት ስሌት፣ ህሊና እግዚአብሔር ለእናንተ የሚያደርገውን ሳስብ ደስ ይለኛል። በመስጠታችሁ የምደሰተው በመስጠታችሁ ምክንያት የምታገኙትን በበረከት በማሰብ ነው ይላል። እውነት እንዲህ ያለውን ህሊና አምላካችን እግዚአብሔር ለሁላችን ይሳልብን ያሳደረብን። አሁን ይሄ ስሌት ምን አይነት ስሌት ነው የሚለውን ትንሽ ነገር ልናገር። በዚህ ቦታ እየተሰራ ያለውን ስራ እናውቃለን። ቅድም ደብዳቤ የተነበበላችሁም ብፁዕ አባታችን ለምን ወደዚያ ተዛወሩ፣ በዚህ ያለውን ስራ ሳይፈጽሙ እዚህስ ልማት አይገባውም ወይ? እውነቱን ለመናገር እኔ ራሱ እዛ አዲስ አበባ እንዲህ ያለ ሰው አለ። እንዴ እዛ ያለውን ስራ ለምን ያስተዋቸዋል ያለ ሰው አለ። እንግዲህ ብፁዕ አባታችን የምናውቃቸው ገና በአዲስ አበባ እኔ የደብረ አለቃ ደብረ ኃይል ቅዱስ ራጉኤል መርካቶ ሳሉ ነው የማውቃቸው። ከዚያ ጊዜ ጀምሮ በልማት በስራ እጅጉ የታወቁ ናቸው ብፁዕ አባታችን። እውነቱን ለመናገር ደግሞ እንደው ይሄ ቀድሞ ስለሚነገር ልማድ ስለሆነ ነው እንጂ የምናገረው ብፁዕ አባታችን ልማት ያስጀመሩ ከጉባኤ ከትምህርት በኋላ ነው። ራጉኤል ሰፊ ጉባኤ ነው የነበረው፣ ሰፊ ትምህርት ነው የነበረው። ምዕመናንን በቃል እግዚአብሔር እየመገቡ እያስተማሩ ነው እንጂ ሳያስተምሩ፣ ሳይመግቡ፣ ሳይንከባከቡ፣ ሳይጠብቁ እንደው እና ስራልኝ ብለው የለመኑት ህዝብ እኔ አላስታውስም። እኔ ከዚያ በፊት ስላለው አላውቅም። በዚያ ጊዜ ስላለው ግና ከዚያ በኋላ ስላለው አውቃለሁ። አሁንም ህዝቡ የሚደሰተው ለዛ ይመስለኛል። ግን ደግሞ እንደ ብፁዕ አባታችን ያለው አባት እንግዲህ ከትምህርቱ መሀል እንዲያው ትንሽ እንደ ስራው አስገባው ጉዳዩን ለማብራራት ነው። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤትም እንደሳቸው ያለ አባት በ3 ዓመት ብዙ ስራ ሰርተው እንደሚመጡ ተስፋ አደርጋለሁ። ተገቢ ባይሆንም እኔ አሁን ቢያንስ ሁለት ነገር እጠብቃለሁ። አሁን ከብፁዕ አባታችን እዛ መሄድ ሁለት ነገር፣ አንደኛ እና የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅራዊ አሰራሯ፣ ስራ አፈጻጸሟ፣ የመወሰን ድርሻ ይሄ አሁን ተቋጥሮ ይሄንን በዘመናዊ መንገድ አስጠንተው አሰርተው በዚህ 3 ዓመት ይለውጣሉ፣ ያስተካክላሉ ብዬ እጠብቃለሁ። አልዋሽም። ይሄን የምጠብቀው ነው። እግዚአብሔር ይርዳቸው። ብቻቸው ማድረግ የሚችሉት አይደለም። በሲኖዶስ ውሳኔ ነው። የብዙ ሰዎች ትብብር ይፈልጋል፣ ግን ያደርጉታል ብዬ ገምታለሁ። በጣም ቀላልና ሁለተኛው የምጠብቀው ግን ልክ እዚህ እንደጀመሩት መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ትባላለች። መንበረ ፓትርያርኳ እንኳን መንበረ ፓትርያርክ ለመንበረ ፓትርያርክ ቤተልሔም አታክልም ህንፃዋ ራሷ። እርግጥ የሰራችውን ለመንበረ ፓትርያርኩ አይደለም። ገና ግብፃዊ አባ ማቴዎስ ለጻድቁ ለአባ እንጦንስ ነው ያሰሯትም። በኋላ የእመቤታችን ሆነች እንጂ ተገልብጦ በድርቡ ታሪኳም እንደዛ ነው። እና መንበረ ፓትርያርኩ መንበረ ፓትርያርክ የለው፣ መንበረ ፓትርያርክ ህንፃ የለው። ስሟ ነው እንጂ መንበረ ፓትርያርክ የለው። እና የት ይሄዳል? ሲመት ሲኖርበት ቅድስት ሥላሴ ይሄዳል።
አሁን ደግሞ አንዳንድ ሰፋ ያለ ከሲመት ከምን ከምን ውጭ ከሹመት ማለት ነው ውጭ ሲሆን ደግሞ አንዳንድ የቦሌ መድኃኔዓለም አንዳንድ ጊዜ ደግሞ እስከ ሰዓሊተ ምሕረት ድረስ ሁሉ ይኬዳል። እነዚያ አሁን ሰፋ ሰፋ ብለው ስለተሰሩ እነዚያም ቢሆን ከቅድስት ማርያም ይሰፋሉ እንጂ አሰራራቸው ለመንበረ ፓትርያርክ ወይም በመንበረ ፓትርያርክ ደረጃ ለሚፈጸም ምንም አይሆንም። በየከተማው ትልልቅ ህንፃ እንሰራለን። አንድ ግን የኢትዮጵያ ቤተክርስቲያንን የሚወክል የሚያሳይ ሲመተ ጵጵስና ሲመተ ፕትርክና የሚፈጸምበት የአምባሳደሮች መቀመጫ ለብቻ ያለው፣ የሚኒስትሮች መቀመጫ ያለው፣ የሊቃነ ጳጳሳት መቀመጫ ያለው፣ የሊቃውንቱ ቦታ ያለው፣ የጋዜጠኛ መቆሚያ ያለው አንድ ቤተክርስቲያን የሌላት ታላቂቷ የኢትዮጵያ ቤተክርስቲያን ናት። አንድ ህንፃ የሌላት ታዩታላችሁ በቴሌቪዥን። ይቅርታ ይደረግልኝ ብፁዕ አባታችን፣ ስነ ስርዓት በተደረገው ጊዜ ሁሉ እኔ በግሌ ሁሌ እንዳፈርኩ ነው። የሆነ አንድ አጋፋሪ ይመጣና 10ሩን ሰው በዚህ ሲገፋው 20ው በዚህ ሲመጣ ትርምስምስ ቅዳሜ ገበያ ነው የሚመስለው። ስርዓት የለው፣ ወግ የለው፣ ልክ የለው። በቲቪ ባየን ቁጥር እንዳፈርን እንኖራለን። እኔ ብፁዕ አባታችን ይቅርታ ይደረግልኝና የቅድስተ ቅዱሳን ማርያም ህንፃ ፎቁ ሲሰራ ለኮሚቴው ሄጄ ተናግሬያለሁ። እባክህ አስራ ይሄን አስቁመው፣ ይሄ ቦታ መስሪያ ነው ወደፊት የእሷ የካህናቱ ደሞዝ ከዛው ከመንበረ ፓትርያርኩ ነው መሆን የነበረበት። አሰራር ምንም የለም። እኔ ይሄን እጠብቃለሁ። ብፁዕ አባታችን ከ site plan ጀምሮ ታላቂቷን የኢትዮጵያ ቤተክርስቲያን የሚመጥን ሁሉ በስርዓት የሚከወንበት ዲዛይኑ ወደም ልክ አሁን እንደነ ቅዱስ ማርቆስ ካቴድራል ግብጽ እንዳለ በሩሲያ እንደምናየው በሌሎችም እንደ አንድ ያንሳታል ለዚች ታላቅ ታሪካዊት ቤተክርስቲያን እዛው ቦታው ላይ በ3 ዓመት ባያልቅ ይጀመራል ብዬ አስባለሁ። ወይም ደግሞ እግዚአብሔር ሊያስፈጽማቸው እሱ መንገዱ ብዙ ነው የሚያስፈጽምበትን እሱ ያውቃል። ግን ቢያንስ እነዚህም ሁለቱን እጠብቃለሁ ክርስቲያኖች። እና እንደዚህ የሚሰራ ሰው ሲኖር ደግሞ አብረን መስራት አለብን። አብረን መስራት አለብን። አብረን ማልማት አለብን። አብረን መለወጥ አለብን። ለዚህ ነው ዛሬ የመስጠትና የመቀበል ስሌት ምንድነው? በመስጠታችን የምናሰላው ምንድነው? አእምሯችን ውስጥ ያለው ምንድነው? የኛ ስሌት? አሁን እኛ እንዲሁ ለምጽድቅ ለተገብዞ ለማባበል እንደው ይሄን ህንጻ እንዲያልቅ በመናገር እሳቸውን እኔም ደስ ለማሰኘት እንደዚህ ይመስላችኋል? በእውነት እግዚአብሔር እንዲህ ያለ ሕሊና ያለው ሰው ካለ እግዚአብሔር ሐሳቡን ይቀይርለት፣ ይለውጥለት። ከስራው ከጉዳዩ ከቤተ ክርስቲያኒቱ ከወደፊት ዓላማ ሐሳባችን ጋር ነው የምንነጋገረው። ስሌት የሚለው ቅዱስ ጳውሎስ ምንድነው? የመስጠታችን ስሌት፣ የመስጠትና የመቀበል ስሌታችን ምንድነው የምናስበው? የት ቦታ ለምን እንሰጣለን? ምን ልናደርግ፣ ምን ለውጥ እንዲመጣ ፈልገን? እና በቅዱሳት መጻሕፍት በመስጠትና በመቀበል ስሌት የተመሰገኑ ሰዎች ውስጥ ሁለቱን ወይም ሶስቱን አጠር አጠር አድርጌ ተናግሬ ትምህርቴን አጠናቀቃለሁ። ለኛ ለሁላችን ግልጽ እንዲሆንልን ብዙ ጊዜ የምታውቋት የሰራፕታዋ መበለት ታሪክ ማንሳት እፈልጋለሁ። በመጀመሪያ መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ላይ ያለች አንዲት ሴት አለች። ይቺ ሴት ቅድም እንዳነሳሁት ሮብዓም በትዕቢቱ ምክንያት የእስራኤልን መንግስት ከሁለት ከከፈለ በኋላ 10ሩ ነገድ ሰሜን እስራኤልን ሰማርያን ከተማ አድርገው ለብቻቸው ተቀመጡ እና የዛ በሰማርያ ያሉ የ10ሩ ነገድ ነገስታት በእስራኤል በኦሪቱ ሕግ መሰረት በዓመት 3 ጊዜ ወንዶች ቤተ መቅደሱ ወዳለበት ወደ ኢየሩሳሌም መውጣት ግዴታ ስለነበረባቸው ኢየሩሳሌም ደግሞ በይሁዳ መንግስት ስር ያለች ከተማ ስለሆነች የ10ሩ ነገድ ሕዝብ ኢየሩሳሌም ከወጣ የኢየሩሳሌሙን የይሁዳውን ንጉስ ተቀብሎ እኛን ስልጣናችን ሊሽረን እያሉ ሊሽረን ይችላል እያሉ ላይቀበልን ይችላል እያሉ ስለሚጨነቁ ህዝቡ ወደዚያ እንዳይሄድባቸው ይጨነቃሉ። እና ህዝቡ አምልኮተ እግዚአብሔርን ፈጽሞ ወደ ኢየሩሳሌም ከወጣ እኛን ይተወናል ብለው በማሰብ ጣዖት አምልኮ ያስተምሩት ነበረ። በዚህ ምክንያት ነው የ10ሩ ነገድ ነገስታት ብዙ ጊዜ ጣዖት የሚያስፋፉት ለስልጣናቸው ሲሉ፣ ለመንግስታቸው ሲሉ። መቼም ስልጣን የማያስደርገው ነገር የለም። በዘመናችንም ብዙ ነገር ነው የሚያስደርገው በእውነቱ። ስለዚህ ኢዮርብዓም ህዝቡ ወደዚያ እንዳይሄድበት አምልኮ ጣዖት አስፋፋ። ቀናኢው ነዳዲው ለአምልኮተ እግዚአብሔር የሚቀናው ኤልያስ ደግሞ ህዝቡ ከአምልኮ ጣዖት ወጥቶ ወደ አምልኮተ እግዚአብሔር እንዲመለስ አስተማረ። ነቢያትንም ስለዚህ ይህን እያስፋፉ ሲያስቸግሯት ኤልዛቤል ነቢያትን በሙሉ አሰብስባ አስገደለች፣ አሳሰረች። እና በዚህ ምክንያት ኤልያስ ሰማይ ዝናም ለዘር ምን ጠል ለመከር እንዳትሰጥ ምድርም የዘሩባትን እንዳታበቅል የተከሉባትን እንዳታጸድቅ ገዘተ። 3 ዓመት ከ6 ወር ታሪኩ ስለምታውቁት ድርቅ ሆነ፣ ረሃብ ሆነ፣ ችግር ሆነ።
እና በዚህ ጊዜ አንዲት ፈራሂተ እግዚአብሔር መበለት አንዲት ሴት አንድ ልጅ ያላት፣ እግዚአብሔር ጓዳዋን ባርኮላት 3 ዓመት ከ6 ወር ያጠራቀመችውን እየበላች ኖረች ይላል። ግን ቀለቧ ባለቀባት ጊዜ ኤልያስን በዋሻ ውስጥ ሆኖ በቁራ ይመግበው የነበረው አምላክ አንድ መልእክት ላከለት። ምን አለው ኤልያስን? ተነስ ውጣ፣ ከፈፋው ውጣ፣ አንተን የምመግብህ አዘጋጅቻለሁ ብሎ ወደ ታች አወጣው። ሲወጣ ይችን መበለት ሴት እንጨት ስትለቅም አገኛት እና እባክሽን ውሃ ጠጭኝ አላት። እሷም በኤልያስ ዘመን የምን ውሃ ነው አለችው። እባክሽን እርቦኛል፣ የምበላው ጋግረሽ አምጭልኝ አላት። ሴቲቱ ምን አለችው? ጌታዬ፣ እኔ አሁን እቤቴ ያለችው እፍኝ የማትሞላ ዱቄት ናት። አንድ ልጅ አለኝ። አሁን እንጨት የምለቅመው እሷን ጋግረን በልተን እኔም ልጄም ልንሞት ተዘጋጅተናል። ከዚያ በኋላ የምንበላው ምንም ነገር የለንም አለችው ይላል። በዚህ ጊዜ ነቢየ እግዚአብሔር ኤልያስ ምን አላት? ቀድመሽ ጋግረሽ ለእኔ አምጪ፣ እውነት እልሻለሁ አንቺም ልጅሽም በረሃብ አትሞቱም አላት ይላል። አንዳንድ ጊዜ ታሪክ ሆኖ ስንሰማው ቀላል ነገር ይመስላል። እስኪ ሕሊናችን ትንሽ በእኛ ላይ ቢደርስ ብለን እስኪ እናስበው። አሁን እኛ ቤታችን ውስጥ የአንድ ቀን እራት ብቻ ቀርቶን ያችን እራት አካፍሉን እያለ የሚመጣ ሰው ቢኖር ምንድን ነው የምናደርገው? ምን የምታደርጉ ይመስላችኋል? እንኳን የአንድ ቀን የአንድ ወር ቀለብ ብቻ ቀርቶን ከዚያ በኋላ ምንም ስለምንበላው ነገር ተስፋ ሳይኖረን ስጡን የሚል ሰው ቢመጣ ምን የምናደርግ ይመስላችኋል? ክርስቲያኖች የምንሰጥ ይመስላችኋል? በእኛ ደርሶ ስላላየነው ቀላል ሊመስለን ይችላል፣ ግን በጣም ከባድ ነገር ነው። የመጨረሻዋን እፍኝ የማትሞላ ዱቄት ሲቀራት ነው ኤልያስ ሄዶ አምጪ፣ ቀድመሽ ለእኔ አምጪ። በጣም ይገርማል። የእግዚአብሔር ሰዎች አንዳንድ ጥያቄ ደግሞ ምን አለ አብረን እንብላ እንኳን ቢላት ለምንድን ነው ቀድመሽ ለእኔ አምጪ አላት? እስኪ ይህን ጥያቄ ጠይቅ። ለምንድን ነው ኤልያስ ለራሱ ስላደላ ነው? ስሱ ስለሆነ ነው? ራሱን ስላስበለጠ ነው? ለምንድን ነው እንደዚህ ያስጨነቃት? ለምን ቀድመሽ ለእኔ አምጪ አላት? ለምን እኩል እንኳን እንጠቀመው ለምን አላላትም? ክርስቲያኖች የመስጠትና የመቀበል ስሌት ምስጢሩ ያለው እዚህ ላይ። የእግዚአብሔር ሰዎች ሰዎችን ምዕመናንን ለሚጠቅማቸው ነገር ለማሰጠት ሲሉ ያስጨክኗቸዋል። ቅዳሴ ማርያም ስታስቀድሱ እንደምትሰሙት አብ ወልድ መንፈስ ቅዱስ ያነጻሉ፣ አብ ወልድ መንፈስ ቅዱስ ያከብራሉ እያለ 27 ጊዜ የሚባል ትሰማላችሁ። ቅዳሴ ላይ ትሰማላችሁ አይደለም? ከዚያ ውስጥ አንዱ ምን ይላል? አብ ወልድ መንፈስ ቅዱስ ያስጨክናሉ ይላል። አብ ወልድ መንፈስ ቅዱስ ያለምዳሉ ይላል። አብ ወልድ መንፈስ ቅዱስ ያስጨክናሉ ማለት ምን ማለት ነው? ለክፉ አይደለም ሥላሴ የሚያስጨክኑት። አብ ወልድ መንፈስ ቅዱስ የሚያስጨክኑት ለምናኔ ያስጨክናሉ፣ ለሰማዕትነት ያስጨክናሉ፣ ለመስጠት ያስጨክናሉ፣ ለቀዊም፣ ለጸሎት፣ ለስግደት ያስጨክናሉ። አሞት የሚልፈሰፈሰውን ሰው እንዲህ አሞኛል ብሎ ያስለመደ ለጸሎቱን ሊያስታጉል ሲል ሥላሴ ያስጨክኑታል፣ ያበረቱታል። ለመልካም ነገር ሥላሴ ልቡናችንን ያጽኑልን። ኤልያስ ያደረገው ይሄ ነው። እንድትጠቀም ስለፈለገ፣ እንድትባረክ ስለፈለገ፣ ረሃቧ፣ ችግሯ፣ ጭንቀቷ እንዲለቃ ስለፈለገ አስጨከናት። ጨክነሽ ስጭ ትቀበያለሽ ነው እንጂ ራሱ ለራሱ ለስጋው ለኑሮ ተጨንቆ አይደለም። በቁራ ሲመግበው እንደኖረ እግዚአብሔርን ያውቀው የለ እንዴ? እሷም ደግሞ አማኝ ስለሆነች ይሄ አታላይ እንዴት ያለችኝን ቀምቶ ሊሄድ ይመጣል አላለችም። አማኝ ሰዎች አይሉም እንደዚህ። ስለሚያምኑ ተስፋቸውን በእግዚአብሔር የጸና ስለሆነ መታመናቸው፣ ታምኗቸው፣ ትውክልታቸው ትልቅ ስለሆነ አይጠራጠሩም በእምነት የሚያደርጉት። ሌላው ቀርቶ የሚሰጡት ሰው አጭበርባሪ እንኳ ቢሆን ሕሊናቸው ማጭበርበሩን ደግፈው ስላልሆነ የሚሰጡት ከእግዚአብሔር ዋጋ ያገኙበታል። ስለዚህ ኤልያስ አስጨከናት። ቀድመሽ ለእኔ አምጪ አላት። እንዳላት ሄደች። ቀድማ ጋግራ ለኤልያስ አመጣችለት። ኤልያስ እሷ ጋግራ ያመጣችውን በልቶ ጸልዮላት ስትመለስ ቤቷ ውስጥ ያለው ጉስጉሻ ሁሉ ዶቄት ሞልቶ አገኘችው ይላል ቅዱስ መጽሐፍ። በእውነት ይህን ያደረገ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይኸው መስጠት ማለት ይሄ ነው። ይኸውላችሁ ትንሽ ነው የሰጠችው፣ ግን ብዙ አገኘች። ግን ይገርማችኋል ክርስቲያኖች፣ እቺ ሴት የተቀበለችው ዋናው ነገር ይሄ አይደለም።
አሁን የእኛ ዘመን ክርስቲያን ራሱ አንዱ የህሊና በሽታችን ፈተናችን፣ በተለይ ፕሮቴስታንት ከመጣ በኋላ የእግዚአብሔር በረከት ማለት ገንዘብ ብቻ እንዲመስለን ተደርጓል። የእግዚአብሔር በረከት ሀብት፣ የእግዚአብሔር በረከት ቤትና መኪና፣ የእግዚአብሔር በረከት ስልጣን፣ ይሄ ብቻ አድርጎ ማሰብ ክህደት ነው። ክህደት ነው በእውነቱ። የእግዚአብሔር ስጦታ አይመረመርም። እውነተኛው የእግዚአብሔር ስጦታ መቼ እንደሚሰጠንም አናቅም። ምክንያቱም መቼ እንደሚያስፈልገን እግዚአብሔር ያውቃል፣ እኛ ግን አናውቅም። ይቺ ሴት አሁን ለጊዜው ኤልያስ የሄደላት መጀመሪያ ከረሃቧ ሊያድናት ነው። እሷ እኔም ልጄም ለመሞት ተዘጋጅተናል ብላ ነበረ። እንደምታስበው እንደገመተችው እህሏ ሲያልቅ በረሃብ የሚሞቱ ነበር የመሰላት። ግን ደግሞ ሌላ ፈተና እንዳለባት አታውቅም ነበረ። ቤቷ በበረከት ሲሞላላት ኤልያስን ወሰደች፣ ወደ ቤቷ አስገባችው። እንዲህ እንዲህ ያህል በረከት የሚያስመጣ ደግ ነቢይ ከየት ይገኛል ብላ እሱን ማገልገል ጀመረች። እውነትም ቤቷ በረከት በበረከት ሆነላት። በደስታ መኖር ጀመረች። ምግቧ ሲስተካከል ግን ልጇ ታመመ። ታሞም ጊዜ ሳይሰጠው ሞተ። በሞተ ጊዜ ደነገጠች። በጣም ሕሊናዋ አስደናቂ ነው። የዚች ሴት እውነተኛ ፈሪሃ እግዚአብሔር ያላት ሴት መሆኗ የሚታወቀው ባነጋገሯ ተገልጧል። የእግዚአብሔር ሰው ሆይ እኔ ካንተ ጋር ምን አለኝ? ቂጣ ጋግረሽ አምጪ አልከኝ፣ ጋግሬ አመጣው። ካንተ ጋር ምን ጸባ፣ ምን በደልኩ፣ ምን አሳዘንኩ? መጽሐፍ ቅዱስ ላይ እንደተጻፈው ከቤቴ ሲሰነብት የኔ ኃጢአት ተገልጾለት በኃጢአቴ ምክንያት አዝኖብኝ በኃጢአቴ ምክንያት ልጅ ሊሆን ይችላል ልጄ የተቀሰፈው ብላ አስባ ነው እቺ ሴት። ምን ጠብ አለኝ ካንተ ጋር፣ ምን አደረግኩ፣ ምን ያልፈጸምኩት ነገር አለ ብላ እያነባች ወደ ነቢዩ ወደ ኤልያስ ተማጸነች። ነቢይ እግዚአብሔር ኤልያስም በልጇ ላይ ጸለየ። ጸለየና በአስከሬኑ ላይ ራሱን አጋድሞ እጁን በእጁ ዓይኑን በዓይኑ እግሩን በእግሩ አፉን ባፉ አድርጎ ከጸለየ በኋላ ያን የሞተ ልጇን በእግዚአብሔር ስም ተነስ ሲለው ነፍስ ከስጋው ተዋህዶ ብድግ አለና ዳነላት። ክርስቲያኖች ተመልከቱ፣ ትልቁ ስጦታ ይሄ ነው። እዩ ክርስቲያኖች፣ አሁን ትምህርታችን የመስጠትና የመቀበል ስሌት ነው። ይቺ ሴት ለኤልያስ ስትሰጥ ልጄ ይሞታል ያድንልኛል ብላ አስባ አልነበረም። በረሃብ ልሞት እችላለሁ ብላ ፈርታ ነበረ። በበሽታ እንሞታለን ብላ ግን አላሰበችም። ብዙ ጊዜ ሰዎች ሀሳባችን አጭርና ቅርብ ነው፣ የጊዜውን ነው። ከዛ በኋላ ያለው ማየት ያቅተናል። እግዚአብሔር ግን አንድ ነገር የሚያዘን እኛ የማናየውን እኛ የማናውቀውን ልናውቀው የማንችለውን ፈተና እንድናልፈው ሲፈልግ አስቀድሞ መልካም ስራ እንድንሰራ ይጠይቀናል እግዚአብሔር። እስቲ ተመልከቱ፣ ሴቲቱን ኤልያስን እንድትመግብ የላከላት ልጇ ይሞታል እንዲነሳላት ተአምሩም እንዲታወቅ ትንሣኤ ሙታንም አስቀድሞ እንዲሰበክ በመጽሐፍ ቅዱስ የተጻፈው መጀመሪያ ከሙት የተነሳው ሰው የዚህች ልጅ ነው። ከሱ በኋላ ኤልሳ አስነስቷል፣ የኤልሳ አጽም አስነስቷል። ከዚያ በኋላ ነው ሙታን የሚነሱት ክርስቲያኖች። አሁን ይቺ ሴት ምንም ያህል ገንዘብ ቢኖራት ሚሊዮነርም ብትሆን ቢሊዮነርም ብትሆን ገንዘቧ ሀብቷ የሞተ ልጇን ነፍሱን ከስጋ አዋህዶ ሊያስነሳላት ይችላል? ገንዘቧ አይችልም። ተመልከቱ። ስለዚህ ተመልከቱ፣ እግዚአብሔር የምንችለውን እንድናደርግ ያዘናል። በእምነት ካደረግነው እኛ ልናደርገው የማንችለውን፣ ገንዘባችን ሊያደርገው የማይችለውን፣ እውቀታችን ሊያደርገው የማይችለውን፣ ምንም ጥበባችን ሊያደርገው የማይችለውን እግዚአብሔር ያደርግልናል። ከዚች ሴት ታሪክ የምንማረው ይሄ ቅዱስ ጳውሎስ የመስጠትና የመቀበል ስሌት የሚለው ይኸው፣ ትንሽ ሰጠች፣ ብዙ ተቀበለች። ዱቄት አበረከተች፣ የልጇን ነፍስ ተቀበለች ከሲኦል። በእውነቱ የመስጠት እንዲህ ያለ ነፍስ ያስገኛል። የጠፋ ነፍስን ያስመስላል። ትንሽ ነገር ብዙ አይደለም ክርስቲያኖች። ለዚህ ነው ቤተ ክርስቲያናችን አስተምሯ በመስጠት ላይ የተመሰረተ ነው። በመስጠት ላይ እመጣበታለሁ ሳጠናቀቅ። እንዲያው አንዳንድ ታሪኮችን እግረ መንገድ ልንገራችሁ። ድሆች ለምነው የሚያድሩ በቤተ ክርስቲያናችን አስተምሮ መሰረት በፍትሐ ነገሥቱ እንደተቀመጠው ለምነው ከምዕመናን ተቀብለው የሚያድሩ ድሆች እንኳን ለቤተ ክርስቲያን መባ መስጠት ግዴታቸው ነው። ለምነው ከተቀበሉት ውስጥ መስጠት አለባቸው። የማይሰጥ ሰው መኖር የለም በምንም መንገድ። ለዚያ ነው በቤተ ክርስቲያን ትውፊት አሁን አሁን እንኳን ቧንቧ ውሃው እየገባ ብዙ ነገር እየተስተካከለ ኤሌክትሪክም ስለመጣ ነው እንጂ ጥንት ቤተ መቅደስ ያው ቅዳሴ አስቀድሰን የምንቆርበው ስጋው ደሙ የሚዘጋጀው በቤተልሔም ነው አይደለም እንዴ? ህብስቱ ይዘጋጃል፣ ውሃው ይመጣል፣ ወይኑ ይዘጋጃል። ወይም ደግሞ በሌላ ሀገር እንደሚደረገው የሚደረገው ይደረግና ተቀድሶበት ተለውጦ ስጋውና ደሙ ይሆናል። እና በቤተ ክርስቲያን ትውፊት መሰረት ድሃ ሴቶች መበለቶች፣ ልክ እንደዚች መበለት ያሉ ለቤተ ክርስቲያን የሚሰጡት ገንዘብ ከሌለ፣ ለምሳሌ እርሻ ኑሯቸው ወይን ከሌላቸው፣ ስንዴ ከሌላቸው፣ ወይም እንዳሁኑ ሰው ያ በገንዘብ ስለሚገዛ ገንዘቡ ከሌላቸው ስጋውና ደሙ የመጨረሻው ስጦታ መባ ስለሆነ ከዚያ መሳተፍ በድህነታችን ምክንያት መሳተፍ ሳንችል ቀረን እንዳይሉ በቤተ ክርስቲያን ትውፊት እንደዚህ አይነት ድሆች ለቤተልሔም አገልግሎት የሚውል እንጨት መልቀምና ውሃ መቅዳት የታዘዙት ከስጋውና ከደሙ። ተመልከቱ፣ ወይን የላቸው፣ ውሃ ግን ቀርታ አምጥታ ከስጋውና ደሙ የሚሰራበት ደሙ የሚዘጋጅበት ውሃ አንዲት ድሃ ሴት ማምጣትና እኩል ወይን ካመጣው ጋር ስጦታ ሆኖ እንዲቀበልላት ይደረጋል። ክርስቲያኖች ድሃ ሴቶች ውሃ እንዲቀዱ የታዘዙት ትልቁ ነገር ትልቁ ምክንያት ከመስጠት እንዳይጎሉ ለማድረግ ነው። ይህን አሁን ከጥንት ታሪክ ሳነብ ያገኘሁት ነው። የሚገርማችሁ ነገር የሁለተኛው ክፍለ ዘመን ላይ የነበሩ አበው ያስተማሩት ትምህርት ነው። ድሆች ከመስጠት እንዳይጎሉ የሚሰጡት ቢያጡ፣ ወይን ቢያጡ፣ ስንዴ ቢያጡ፣ ውሃ ያጡ፣ ውሃ ያምጡ። ለዚህ ነው ሰው ጉልበቱን ይሰጣል። ክርስቲያኖች እንደምታውቁት በቤተ ክርስቲያናችን ለክርስቲያኖች ራሱ መንገድ ላይ አይሰጥም ነበረ። አሁን ስምና ግብሩ የተገላበጠበት አንድ ሳጥን አለ ቤተ ክርስቲያን ውስጥ። ሙዳዬ ምንድነው የሚባለው? ምጽዋት ይባላል። ግብሩ መባ ነው፣ ስሙ ምጽዋት ነው። ግን ጥንት ሁለቱም ሳጥን ነው የነበረው። ሙዳየ መባ ለብቻ፣ ሙዳየ ምጽዋት ለብቻ። ሙዳየ ምጽዋት ማለት ክርስቲያኖች እንደሌላው እንደ አሕዛቡ ወጥተው መንገድ ላይ ስመ እግዚአብሔር እየጠሩ መለመን የለባቸውም። አንድ ክርስቲያን የራሱ ወገን ክርስቲያን መንገድ ላይ ወጥቶ እስከሚለምን ድረስ መጠበቅ የለበትም። የቤተ ክርስቲያን አስተምሮ ይሄ ስለነበረ ማን ችግረኛ እንደሆነ ማን ድሃ እንደሆነ ስለማያውቁ ባለጸጎቹም ወይም ትንሽ ገንዘብም ያላቸው ሰዎች አምጥተው ሙዳየ ምጽዋት ውስጥ ለምጽዋት፣ ምጽዋት ግዴታ ነው፣ በሕግ የታዘዘ ነው። ሙዳየ ምጽዋት ውስጥ ይጀምራሉ። ቤተ ክርስቲያን ደግሞ የሙዳየ ምጽዋቱን ቆጥራ ለምጽዋት ብቻ ተብለዋል፣ ለድሆች። ማን ብዙ ልጅ ይዛ እንደተራበች፣ ማን አንድ ልጅ ይዞ እንደተራበ ካህኑ ያውቃል። ስለዚህ ካህናቱ ያንን ለድሆች ይደለድሉታል። ድሆች ክርስቲያኖች መንገድ ላይ ወጥተው አይለምኑም ነበረ። ሙዳየ ምጽዋት ማለት ለተራቡ ክርስቲያኖች ገንዘብ የሚሰበስብበት ሳጥን ማለት ነው። እኛ ስሙን ይዘናል፣ ግብሩን ለውጠነዋል፣ መባ አድርገነዋል። ጥሩ፣ አሁን በህሊናችንም ለቤተ ክርስቲያን ብለን ነው የምንሰጠው። በህሊና ስሙን አይልቀቅ እንጂ ግብሩ ሙዳየ ግን መለያየት ነበረበት። እርግጥ አንድ ሀገር አይቻለሁ፣ እዛ ቺካጎ መድኃኔዓለም አባ ነሲቦ የነበሩበት ሙዳየ ምጽዋትና ሙዳየ መባ ለብቻ ነው። ምጽዋቱንም ለምጽዋት ብቻ ነው የሚያደርጉት። ያልጠፋበት ቦታ አለ። ያልጠፋበት ቦታ ትርጉሙን እንደያዘ ያለ ክርስቲያኖች ለምንድን ነው ወገን ሲራብ ለምንድን ነው የምታየው? እስኪ ለምን መንገድ እስኪወጣ ይሄ ብዙ ጥቅም ነበረው። ምንድን ነው ጥቅሙ? አንደኛ አንድ ድሃ ክርስቲያን መጥቶ ፊታችንን በማየት አይሳቀቅም። ይሰጠኝ ይሆን አይሰጠኝ ይሆን፣ ያበድረኝ ይሆን አያበድረኝ ይሆን፣ ይኖረው ይሆን አይኖረው ይሆን እያለ አይሰቀቅም። ሁለተኛ ሰጪውም ደግሞ ይሄ ድሃ ይሄ እቺ ለማኝ እኔ ሰጥቼው እኔ ሰጥቻት እያለ አይንቀውም። ከትዕቢት ይጠበቅ ነበረ። ለማን እንደተሰጠ የምታውቀው ቤተክርስቲያን ነበረች። ሰጪውም ለቤተክርስቲያን ነው የሰጠ። ለዚህ ነው አሁን ግብፅ አሁንም ክርስቲያኖቹ ለወገናቸው ምጽዋት የሚሰጡት ካህናት ናቸው። ሌላው ቀርቶ መንገድ ላይ ያሉ እስላሞቹም ድሆቹ ሲለምኑ ቄስ ሲያልፍ ነው የሚለምኑ፣ ምዕመን አይለምኑም። አሁን ድረስ ሂዶ ሰው ማየት ይችላል። ለምን? ካህኑ የሙዳየ ምጽዋቱን ገንዘብ መስጠት እንደሚገባውና እንደሚሰጥም ያውቃሉ። ሌላው ቀርቶ ያው ግብጾች ስርዓታቸው ጠንከር ያለ ነው። አንድ ቄስ ቤታቸው ገብቶ ሲወጣ ለምጽዋት የሚሆን ገንዘብ ለራሱም ለልጆቹ ለምን የሆነ ሳይሰጡት አይመለሱም። በረከት እናጣለን ብለው ነው የሚያምኑት። በጣም በዚህ ላይ ያላቸው አስተምሮ ጽኑ ነው። ለዚያ ነው እነ ብፁዕ አባታችን አሜሪካ ሳሉ ያውቃሉ። 50 ግብፃውያን ካሉ አንድ የሚያምር ካቴድራል ይሰራል። እኛ 2000 ሆነን አንችልም። ወሬና ስድብ ነው እኛ ጋር የሞላው በእውነቱ። እንዲያውም እዚህ ለንደን የሚኖሩ አንድ ኤርትራዊ አባት ፖለቲከኞቹ መቼም ማነወርና መሳደብ ነው የሚችሉ፣ አስቸገሯቸው ዝም ብለው እና እኒህ አባት እጅግ መንፈሳዊ አባት ናቸው። መንፈሳዊ ናቸው የምላቸው ለምንድን ነው? በኢትዮ ኤርትራ ጦርነት ጊዜ እዚህ ስንፎካከር ስንገዳደል እሳቸው እዚህ ኢትዮጵያ ላሉ ገዳማት ይልካሉ እና እዛ ያሉ ኤርትራውያን እንዴት ገንዘባችን ለጠላታችን ለኢትዮጵያ ትልካለህ? እንዴት ለኢትዮጵያ ለምን ለኤርትራ አትልክም? እያሉ ይረብሿቸዋል። በኋላ ሲቸገሩ ምን አደረጉ? አንድ ቀን እሳቸው አይቀበሉትም። ይሄን የፖለቲካ ጦርነት ምናምን፣ ይሄ ፖለቲከኞች ነው፣ ህዝቡ አንድ ነው፣ ወንድማማች ነው፣ ክርስቲያን ነው፣ እዛም ያለው ገዳም የኛ ነው እያሉ መርዳት አያቆሙ። በኋላ አንድ ቀን ፖለቲከኞቹ ጥያቄ እያነሱ ሲቸግሯቸው ሳጥኑን የሚያዞሩት እዛ በሰው እጅ እዚህ ወንጌል ሲሳለም እንደሚዞረው ስለሚዞር ምን አደረጉ? አንድ ቀን ለፖለቲከኞቹ አንድ አካባቢ ነው የሚቆሙ፣ ሌላ ሳጥን አዘጋጁ ለብቻው። እና ይሄ ነገር ሰዎች ደግሞ ገንዘብ አይሰጡም ታውቃላችሁ፣ ነገራቸው ነው እንጂ ጥፍ። በኋላ እሳቸው ለሚሰጡት ሌላ ሳጥን፣ ለነዚያ ሌላ ሳጥን አዞሩና የፖለቲከኞችን ሳጥን አደባባይ ላይ እንደዚህ መድረክ ላይ አስከፈቷት። ሲያስከፍቷት ሳንቲም ቅጭል ቅጭል የሚል ብቻ። እባካችሁ ነው የሰጣችሁት ይህን ያህል ነው፣ ንግግራችሁንም እንደዚህ እንደ ሳንቲሟ ትንሽ አድርጉልኝ አሏቸውና አሳፈሯቸው። የማይሰጥ ሰው አፉ አይቻልም። በእውነቱ ለነገር አያንስም፣ ለስጦታ ደግሞ አይሆንም። በእውነቱ የሚሰጠውን ግን ያሳንፋል፣ ያዘገያል፣ ይረብሻል፣ ያውካል። መንፈሳዊነት የለው፣ እውቀት የለው፣ ግብሩን አያውቀው። እንዲያውም እኮ ወንጌሉ የሚለው ጠላትም ቢሆን ጠላት ቢራብ አብላው፣ ቢጠማ አጠጣው አይደለም የሚለው? ጠላት እንኳ ቢሆን እኮ ይሄ ይደረግለት ዘንድ ይገባል። እና ክርስቲያኖች መስጠት እንደዚህ ነው። ትንሽ ነገር እንሰጣለን፣ ትልቅ ነገር እናገኛለን። ምድራዊ ነገር እንሰጣለን፣ ሰማያዊ ነገር። ትልቁ ስትሰጡ ስታደርጉ ሁለት ነገሮችን ብታስቡ እኔ ደስ ይለኛል። አንደኛውና የመጀመሪያው ሩቅ ተሻጋሪ፣ ልክ አሁን ብፁዕ አባታችን እዚህ እንደጀመሩት ትውልድ የሚጠቅም፣ ሀገር የሚጠቅም፣ ምሳሌ የሚሆን ስራ ሲሰራ ለትዕቢትና ለኩራት አይደለም፣ ለመብለጥም አይደለም። ከዚያ ከተማ እንበልጣለን፣ ከዚህ ቦታ እንበልጣለን። እንኳን ከራሳችን ሀገረ ስብከቶች ከሌላ እምነትም መወዳደር የለብንም። መስጊድ ለመብለጥ ቤተክርስቲያን ማነጽ የለብንም። ይሄን መብለጥ አለብን። ይሄ ከሆነ ክሳራ ነው ልንገራችሁ። ለድህነት ለጥቅም የራሳችን ዓላማ አስበን ነው መስራት ያለብን። ከሌላ ጋር በውድድር እንኳን ከራሳችን አጥቢያዎች እንኳን ከክርስቲያን ከሌላ ሃይማኖት ጋር ፉክክር መግባት የለብንም። ኃጢአትም ነው፣ ጉዳትም ነው፣ ጥቅምም የለውም። ስጋዊ ነው፣ የደካሞች ሀሳብና አሰራር ነው፣ ያ የሰነፎችም ነው። በእውነቱ ክርስቲያን ስልታዊ የሆነ ሩቅ የሚያዘልቅ ሲሆን ግን ይደረጋል። እኔ እንዲያውም ዛሬ አንዱ ላስተምራቸው የነበረው እንዲያው ስለ ዮሴፍ ታሪክ ነበረ። በእውነት ዮሴፍን ታሪክ ብዙ ጊዜ ትሰሙታላችሁ። ዮሴፍ ግን የሚያስደንቀኝ ለምንድን ነው? ዮሴፍ ማለት ሙሴ የመጀመሪያው ከመነሳቱ 400 ዘመን በፊት የነበረ ሰው ነው። ግብፅ ውስጥ ገብቶ 7 ዓመት ረሃብና 7 ዓመት ጥጋብ ሲመጣ በጥጋቡ ዘመን ማድረግ ያለበትን በረሃቡ ዘመን ማድረግ ያለበትን ለፈርዖን የነገረ፣ ያቀደ፣ አለቃ ሆኖ የመራ፣ በአሁኑ ዘመን አነጋገር የ14 ዓመት strategic እቅድ ያወጣ ማለት ነው። ዮሴፍ ማለት ያ የ14 ዓመት እቅድ የነደፈ፣ መቼ ምን ማድረግ እንዳለበት የሚያውቅ። ይሄን ሲያውቅ ደግሞ ፈርዖን አዘዘለት፣ የግብፅ ሕዝብ አንድም ሰው ከአንተ በቀር እጁንና እግሩን እንዳያነሳ፣ እኔ የምበልጥ በአንዲት በዙፋኔ ብቻ ነው። ህዝቡ ተባበረ፣ ተከተለው። ዓለምን ጨምሮ ከረሃብ ታደጋት። ክርስቲያን የሚሰራን ሰው መርዳት የሚጠቅመው ለሰው እንደ ዮሴፍ ያለውን መርዳት፣ የሚያስበውን መርዳት፣ የሚያቅደውን መርዳት የ10 ዓመት፣ የ14 ዓመት፣ የ100 ዓመት፣ የ200 ዓመት። እኔ እውነት አሁን የ200 ዓመት እቅድ የሚኖረ አይመስለኝም ነበረ። አሜሪካ ሄጄ ግን አንድ አባታችን የሚያውቁታል፣ ይርጋለም የሜሪላንዱ ማለት ነው፣ የሚሰራበት የመንግስት መስሪያ ቤት ነው እና ጊዜ የለኝም ውጥረት ላይ ነኝ። ምንድነው ውጥረት ላይ ያደረገ ስለው ይሄኛው 100 ዓመት ካለቀ በኋላ ያለውን የሁለተኛው 100 ዓመት strategic እቅድ መስሪያ ቤታችን እየሰራ ነው። ይሄ በጆሮ የሰማሁት ነው። The next century። ተመልከቱ፣ ተቋማት እንደዚህ ማሰብ እንደሚችሉ ታውቃላችሁ። አሁን የምንሰራውም እንደዛ መሆን አለበት። 100 ዓመታትን ራቅ ያለ ተቋማትን ስንገነባ፣ ቦታ ስንይዝ፣ ፕላን ስናሰራ ቅርብ ቅርብ መሆን የለበት። አሁን የኛ ቤተክርስቲያን አካባቢ ግልጽ ነው። ራቅ አድርገን ስለማናስብ የጊዜው እናስባለን። በኋላ ዘመኑ ሲለወጥ መለወጥ ያቅተናል፣ መቀየር ያቅተናል። የሚመጣው መንግስት ፈቃድ፣ ሁኔታው ደግሞ የማያስኬድ ይሆናል። በእውነት ራቅ አድርጎ ማሰብ አስፈላጊ ነው። የተጀመረው ከእግዚአብሔር ሰዎች ነበር። የተጀመረው ከነ ዮሴፍ ነበር። ስለዚህ ስንሰጥ ሩቅ ፕላን ያላቸውን ትውልድ የሚያሻግሩ ትምህርት ቤቶችን፣ አሁን ባለፈው ሰላም አርጊው ማርያም የቅኔ ጉባኤ ቤቱ ተቃጠለ። እኔ ለሰው አልተናገርኩም እንጂ ባህር ዳር ላይ የሳር ጎጆ እስከዛሬ ምን ያደርጋል እንኳን ተቃጠለ ነው ያልኩት። ይህ ሁሉ የባህር ዳር ሕዝብ እያለ በእውነቱ እንዲህ ባህር ዳር ላይ በሳር ጎጆ እንዴት ይሆናል? እግዚአብሔር እንደው ጉዳቱን ይቀንሰው። ግን እኮ ይሄ የስንፍና ምንም ዞር ብለን እንኳን እናየው ሊሆን የማይገባው ነገር ነው። እዛ መሀል ከተማ ከዩኒቨርሲቲው ጀርባ አስደናቂ ነው በእውነት። በአንድ በኩል ራሱ አደጋው ቢያሳዝንንም በሌላ በኩል ደግሞ ስንፍናችንም የሚያጋልጥ ነው። አለማሰባችን፣ አለማቀዳችን፣ አለማየታችንም የሚያሳይ ብናቅድ ከባድ ነገር አይደለም። ክርስቲያኖች ብናስብ ከባድ ነገር አይደለም። የምናወጣው የምናጠፋው ገንዘብ እንኳን ያን ሌላ ያለማ ነበር። እኛ ጋር ትልቁ ችግር ገንዘብ አይደለም፣ ሀብትም አይደለም፣ management planning ነው ትልቁ ችግራችን። ማሰብ ነው ችግራችን ዋናው ያለው እዚህ ላይ። ስለዚህ ስንሰጥ ይሄን ማሰባሰብ። ሁለተኛው ግን ትልቁና መንፈሳዊው ሐሳብ መሆን ያለበት ስንሰጥ እግዚአብሔር ስለሚሰጠን ነገር ማሰብ የለብንም። ምን ይሄን ቢሰጠኝ አትበሉት። እግዚአብሔር ምን እንደሚያስፈልገን እግዚአብሔር ያውቃል ከኛ ይልቅ። ምን እንደሚጠቅመን እግዚአብሔር ያውቃል። መቼ ቢሰጠን እንደሚጠቅመን እግዚአብሔር ያውቃል። ለዚህች ሴት ያደረገላት ታሪክ የሚያስረዳን ያ የልጇን ነፍስ ምን ይሰጣት ነበር? ማን ይመልስላት ነበር? እግዚአብሔር ግን ይችላል። እሷ ይሄን አላሰበችም። ተመልከቱ፣ ገንዘባችን ሊያደርግ የማይችለውን ነገር መቀበል ከፈለግ ገንዘባችን ሊያደርግ የሚችለውን ነገር በፈቃዳችን እናደርገው፣ እንስጠው ለእግዚአብሔር፣ እንመን፣ አንጠራጠር። እግዚአብሔር በኋላ መቼ እንደሚያስፈልገን እሱ ያውቃል። ስናረጅ የሚያስፈልገን ይሆናል። ታመን የሚያስፈልገን ጊዜ ይሆናል። አናውቅም። በሰው ይርዳን እሱ ያውቃል። በሌላ ይርዳን እሱ ያውቃል። እሱ ብቻ በሚያስፈልገን ጊዜ እንዲያደርግልን አስባችሁ። መቼ እንደሚያደርገው አታስቡ። ምን እንደሚያደርግ አታስቡ። በጨነቃችሁ በጎደላችሁ ጊዜ እንዲያደርግላችሁ አምናችሁ ብቻ መልካም ነገር አድርጉ። እግዚአብሔር ይህን አስበን መልካሙን ነገር ለመስጠት አምላካችን እግዚአብሔር ይርዳል። ክርስቲያኖች እዩ፣ ለዚህ ነው አሁን ይሄ ሙዳየ ምጽዋቱን ሙዳየ መባውን የሚያነስ። ስለዚህ በቤተ ክርስቲያናችን ጸሎት እንኳን ሲጸለይ ጸልዩ በእንተ እለ ያበውኡ መባ ተብሎ ሲማልድ ካህኑ ዲያቆኑ ጸልዩ ከማለቱ በፊትም በኋላ ስለ መስጠት ይማልድልናል። አቤቱ አምላካችን ሆይ ይሄንን መጋረጃውን የንባቡን መጻሕፍት መባውን ይሄን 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 ያመጡትን በሚያስፈራና በሚያስደነግጥ መንበር ፊት ያመጡትን ተቀበልላቸው። ሊሰጡ ወደው የሌላቸውንም ደግሞ ሀሳባቸውን ተቀብለህ እንዲህ አድርግላቸው ብሎ ይማልዳል። ሊሰጡ ወደው የማይሰጡ ሰዎች አሉ። ምክንያቱም ክርስቲያኖች መስጠት ምን እንደሆነ ያውቃሉ፣ የተማሩ ናቸው። ስለዚህ ሊሰጡ ወደው ግን ያቅታቸዋል፣ ያቅተናል። ብዙዎቻችን ዛሬ ብናደርግ እየተመኝ እና በወንጌልም የሚራቡ ብፁዓን ናቸው ይጠግባሉና የተባለው እኮ ሰው መንፈሳዊ ነገርን ይራባል፣ መንፈሳዊ ስራን ይራባል፣ መንፈሳዊ ነገርን ተራቡት። ይህም ብናደርገው ይህም ብናደርገው ይህም ከነፍስ ድህነት አንጻር፣ ከቤተ ክርስቲያን እድገት አንጻር፣ ከቤተ ክርስቲያን ሌሎቹን ከማዳን አንጻር ይህን ነው ማሰብ ያለብን ክርስቲያኖች። ከትዕቢት ከኩራት ከመብለጥ መሆን የለበት፣ ከድህነት ከጥቅም አንጻር አምላካችን እግዚአብሔር ያንን እንዳስብ ይርዳን በቸርነቱ። እንዳው ፀሐዩም እየገፋ ስለሆነ ሌሎቹ መርሃ ግብሮች ስላሉ ታሪኩን አጠር አድርግና ግን የአንድን ሰው ታሪክ መዝለል አልችልም። የአብርሃምን ታሪክ መዝለል አልችልም። እንደው በስጦታ የሚታወቀው አብርሃም ነው። አብርሃም ምንም የማይጠረጠር ታማኝ ለጋስ ሰጪ ነው። ግን ደግሞ እንደ አብርሃም ያለው ለጋስ አጥቶ ነጥቶ ደግሞ አገር ጥሎ ቁርበት ጠቅሎ ተሰዶ ለምኖ በልቶ ያውቃል። የእግዚአብሔር ሰዎች እንደዚህ ናቸው። ግን አጥቶ ነጥቶ አገር ጥሎ ተሰዶ ይኑር እንጂ በተሰደደበት ደግሞ ተቸግሮ አያውቅም። የእግዚአብሔር ሰዎች አይቸገሩም። እግዚአብሔር ረድኤት ይጠብቃቸዋል፣ ያዘጋጅላቸዋል። ትልቁ ነገር ግን አብርሃም በማግኘትም ተፈትኗል፣ በማጣትም ተፈትኗል። በማግኘት ጊዜ ቤቱን ድንኳን አድርጎ በአራት ማዕዘን ለሚወጡ ለሚወርዱ ሲሰጥ የኖረ ነው። ስለዚህ አብርሃም በገንዘብ ላይ ስስት ይኖረዋል ተብሎ አይጠረጠርም፣ አይታማም። ጠላትም አሕዛብም ሰይጣንም ማንም አያሙትም። እግዚአብሔር ደግሞ የአብርሃም ሕሊናው ከዚህ በላይ ከፍ ያለ መሆኑን ስለሚያውቅ የአብርሃምን ለጋስነት ለማሳየት ለየት ያለ ስጦታ ጠየቀው። ልጅህን ስጠኝ፣ አንድ ልጅህን ይስሐቅህን አርደህ መስዋዕት አድርገህ አቅርብልኝ አለው ይላል። ይህን ታውቁታላችሁ ታሪኩ ኦሪት ዘፍጥረት ምዕራፍ 18 ላይ ጀምሮ ስታነቡ ታሪኩ ታገኙታላችሁ። ምን ያደርግለታል እግዚአብሔር? የአብርሃም መታረድ፣ የይስሐቅ መታረድ ምን ያደርግለታል? የይስሐቅ ደም መፍሰስ እንኳን ለሌላው ለራሱ ለይስሐቅ ድህነት ይጠቅመዋል? አይጠቅመው። እግዚአብሔር የሰው ስጋ መስዋዕት ይፈልጋል? የሰው ደም መስዋዕት ይፈልጋል? አይፈልግም። ገና ባህሪው እንደጎሰቆለ ጸጋው እንደተገፈፈ ያለ ስለሆነ ንጹሕ ያልሆነ ደግሞ መስዋዕት አይሆንም። ለዚያ ነው በኦሪት ጊዜ እኮ ንጹሕ ጠቦት፣ በግ፣ ፍየል አቅርብ የተባለ ሰው ከበጉና ከፍየሉ ያነሰ ንጽሕና ስለነበረው በነፍሱ የጎሰቆለ ስለሆነ ስለ እርሱ ሌላ የሚቀርብለት በጉ አልበደለም በእግዚአብሔር ላይ፣ ሰው ግን በእግዚአብሔር ላይ በድሏል። ስለዚህ ሰው መስዋዕት መሆን አይችልም ነው፣ ለራሱም ቢሆን አይችልም። ለዚያ ነው ንጹሐ ባህሪ ክርስቶስ መጥቶ የእኛን ስጋ በንጽህና ከብራ ከኖረች ከእመቤታችን ተዋህዶ የተሰዋው እና አሁን አቅርበልኝ አለ። ስለዚህ የይስሐቅ ስጋ ለምንም አይሆንም። ሌላው ቀርቶ እንዲህ ብለን ጥያቄ እናንሳ።
አብርሃም ልጁን ጨክኖ ለእግዚአብሔር መስዋዕት አድርጎ ሊያቀርብለት እንደሚችል ከማቅረቡ በፊት እግዚአብሔር ያውቃል አያውቅም? መልሱልኝ። ያውቃል አያውቅም? ያውቃል። ታዲያ ካወቀ ለምን ይጠይቀዋል? ጥያቄው ይሄ ነው። ለምን ስጠኝ አለው? የሚያውቅ ከሆነ እግዚአብሔር ማይምረ ኅቡዓት ነው፣ የሚሰወረው የለም። ለምን ይጠይቀዋል ብለን ስንጠይቅ ነው መልሱን እናገኘው። ለሁለት ነገሮች ነው ክርስቲያኖች ባጭሩ። እኔ የአብርሃም እምነት ፍጹም እምነት ነው። ስለ እምነቱ አሁን አላብራራም፣ ግን ከመስጠት ጋር የተያያዙ ሁለት ምክንያቶች አሉት። አንደኛ አብርሃም ምን ያህል ለጋስ እንደሆነ፣ ልጁን እኮ ለአገልግሎት አይደለም የሰጠው፣ ለመታረድ ነው። ለመታረድ እስከ መስጠት ድረስ የማይሰስት ጽኑ ለጋስ መሆኑን እኛ እንድናውቅ ነው። ባይጠይቀው ኖሮ አይጻፍም ነበር። ባይጻፍ ኖሮ አናውቀውም ነበር። የመጀመሪያው አንዱ እንድንማረው እንድናውቀው የተፈለገበት ምክንያት ነው ክርስቲያን። ሁለተኛውና ዋናው ግን እግዚአብሔር በኋላ ዘመን ከሰማያ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ሰው ሲሆን ከማን ዘር ነው ሰው ለመሆን ያሰበው ብለን ስናስብ አድልቶ ነው። ለምን ከገሌ ዘር ሆነ? ለምሳሌ አሁንም ሰዎች ሊጠይቅ ለምን ከአብርሃም ዘር ሆነ፣ ለምን ከዳዊት ዘር ሆነ ብለን ልንጠይቅ እንችላለን። ይኸውላችሁ ክርስቲያኖች፣ እግዚአብሔር አብርሃምን የጠየቀው አብርሃም እንደማይሰስት ስለሚያውቅ ሟች ልጁን ሳይሰስት ቢሰጠው እግዚአብሔር ደግሞ ለአብርሃም የማይሞት ሞትም የማይስማማው የባህሪ ልጁን ለይስሐቅ መስዋዕት አድርጎ፣ ለይስሐቅ ብቻ አይደለም፣ ለጊዜው በቤዛ ይስሐቅ በዚያ በተካው በግ ታውቋል፣ ምሳሌ ነው ያ። በኋላ ግን ስለሱ ምትክ ክርስቶስ ከሰማያ ሰማያት ወርዶ ቅዱስ ዮሐንስ እንዳለው የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ተብሎ እውነተኛው በግ ሆኖ ስለ እርሱ የሚታረድለት፣ ስጋውን የሚቆርስለት፣ ደሙን የሚያፈስለት፣ አዳምና ልጆቹን የሚያድንበት የአብርሃም ዘር መሆኑን ለማመልከት አብርሃም የተመረጠው አብርሃም ልጁን ለእግዚአብሔር ስላልሰሰተ እግዚአብሔርም የባህሪ ልጁን ለአብርሃም ልጅ አድርጎ ለመስጠት ሳይሰስት ቀረ። ለዚህ ነው እግዚአብሔር ታዲያ አብርሃምን ለምን ጠየቀው ከመስጠት ጋር ስንል ልጁን ሳይሰስት ሲሰጠው የባህሪ ልጁን ለአብርሃም ለመስጠት ነው እግዚአብሔር የጠየቀው። ስለዚህም ክርስቶስ ራሱ በምድር ላይ በነበረባቸው ጊዜ አሁንም ከስጋዌ በኋላ ከሰው ጋር በተገናኘ በስመ ተጸውዖ የሶስት ሰዎች ልጅ ይባላል። በአጠቃላይ ግን ወልደ እጓለ እመሕያው የሰው ልጅ የሰው ልጅ የሰው ልጅ እየተባለ በስመ ተጸውዖ የተጠራባቸው ሶስት ናቸው። የመጀመሪያው ቀዳሜ ፍጥረት አዳም ነው፣ የአዳም ልጅ ተብሏል። ሉቃስ ወንጌልም ላይ የተጻፈው የአዳም ልጅ ተብሏል። ሁለተኛው የአብርሃም ልጅ ነው የተባለው። ሶስተኛው የዳዊት ልጅ ነው። ከነዚህ ሰዎች በቀር ክርስቶስ የማንም ልጅ አልተባለም። የሰው ልጅ ስለሆነ የአዳም ልጅ ተብሏል። ግን የአብርሃም ልጅ የተባለው የአብርሃም ልጅ መባሉ ብቻ አይደለም። ወንጌል ራሷ የጀመረችው በአብርሃምና በዳዊት ስም ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ብሎ ክርስቶስ የአብርሃም ልጅ ለመባል ወደደ። ያስደንቃል። አብ የባህሪ ልጁን የአብርሃም ልጅ ተብሎ እንዲጠራ ወደደ። አብርሃም የእግዚአብሔር ልጅ አባት ተብሎ እንዲጠራ ለዚያ ክብር እንዲበቃ ነው ልጅህን ስጠኝ አለው። መስጠት ለዚህ ያበቃል ክርስቲያኖች። ለዚህ የመስጠትና የመቀበል ስሌት እንዳለ ቅዱስ ጳውሎስ ስንሰጥ ስራውን አስበን፣ ዓላማውን አስበን፣ የወደፊት ፈተናችንን አስበን፣ ከዚህ ለመውጣት አስበን፣ ጽድቁን በረከቱን አስበን ስሌት ማለት ይሄ ነው። በዚህ ስሌት ለቤተ ክርስቲያናችን ዛሬም ለተሰባሰብንበት ዛሬ እዚሁ ምክንያት አድርገን ጉባኤው እዚህ ይደረግ እንጂ ዛሬ ሰጥታችሁ ትጨርሳላችሁ ተብሎ አይደለም የተጠራችሁ። ዛሬ ብቻ አይደለም ሰጡት፣ ገና ወደፊትም ደጋግመን እናደርገዋለን። አምላካችን እግዚአብሔር እንደ ፊልጵስዩስ ሰዎች በመስጠትና በመቀበል ስሌት የምንመሰገን ሰዎች ለመሆን ያብቃን። ይቆየን። ወስብሐት ለእግዚአብሔር።
ወይሁዳ